ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ያው እንግዲህ ትናንትና እርሜን በጊዜ እንቅልፍ ሸለብ ቢያደርገኝ ዩቱቤን ተወርሼ ነበር። ግን እንዳጋጣሚ ሆኖ አንዳንድ ጊዜ አላህ በሀቃችሁ ከሆነ አያስበላችሁም እና ዩቱቤ እጅ ከፍንጅ ተይዟል ማለት ነው። አቶ ሀቢቤም ይመር የሚባል ሰው ዩቱቤን ጠልፎ ያው ብዙ ነገር እንዳወራችሁ ደርሼበታለሁኝ። ያው ብዙዎቻችሁ በነገራችሁ ነገር በጣም ተዝናንታችኋል። ግን እኔ እነዛ ያለፉ ታሪኮች እስካሁን ድረስ ሳስታውሳቸው ይዘገንኑኛል። ከነዛ ውስጥ ደግሞ በጣም የሚዘገንነኝ ምን እንደሆነ ታውቃላችሁ? ያ እሱ እንደ ቀልድ ቀለል አድርጎ ያወራችሁ የራሴን ጥላ አይቼ የደነገጥኩት ያ በጣም ለኔ ከባድ ነበር። ማለት እናቴ ነበረች ልጆቹ ክፍል ተኝታ፣ ሀቢብ እና እኔ አንድ ላይ ነበርን እና ልጆቹ እዛው ልጆቹ ክፍላቸው ነበሩና ሲንኳኳ ሀቢብ የሆነ የሚንጓጓ ነገር አለ እስኪ ብቅ ብለሽ check አርግ ምናምን ስለው አቦ ምንም የለም ዝም ብለሽ ተኝ፣ እንደው አንቺ ደግሞ እንቅልፍ አይወስድሽ ምናምን አለኝ እና በጣም ስለፈራሁ ተነስቼ ለይል ሰገድኩኝና ከዛ ለይል እየሰገድኩኝ ከኋላ አብሮኝ የሚሰግድ ያለ ነገር ይመስለኛል። ከዛ በኋላ እንደምንም ተንቀጥቅጬ ጨርሼ ተኛው። ተኝቼ አሁንም ይንጓጓል። ከዛ ሀራ ሀቢብ እየተንጓጓ ነው ስለው ድመት ነው የሚሆነው አንቺ ዝም ብለሽ ተኝ ምናምን አለኝ። ከዛ እኔም አልተኛም አልኩና የውጩን መብራት አበራሁ። የውጩን መብራት አብርቼ ሾከክ እያልኩኝ ቀስ ብዬ ብቅ ስል ሰውየውም እንደኔ ሾከክ ብሎ ብቅ ነው ያለው። ከዛ ቀወጥኩት፣ አሬ አልኩኝ። እናቴ አላህ ያ አላህ እናቴ ወይ የሆነ ሰውዬ እየተከተለኝ ነው መጣ ምናምን ስላቸው ተነስተው ግቢውን በሙሉ ፈተሹ። ከዛ ኧረ ተይ ኧረ ተይ አንቺ ልጅ ምንም አይነት ሰው የለም አለ በስነ ስርዓት። ምን አይነት ሰው ነው? ሱሪ የለበሰ ነው፣ ጸጉሩ ተንጨብሯል አልኳቸው። ከዛ ትንሽ ቁጭ አለችና እናቴ እንደው ልጄም እንደው ምን ጉድ ነው ምንም ነገር የለም እያልኩሽ አለችኝ። እሷም ሶላት ምናምን ጀመረች። ከዛ በኋላ እንዴት እነሱ ሲመጡ አይኖርም አልኩና በድጋሚ check ላረግ አሁንም ሾከክ ብዬ ብቅ ስል አሁንም ብቅ ይላል። እረ አልኩኝ አሁንም። ከዛ በመጨረሻ ላይ እናቴ ኧረ ይቺ ልጅ ምን ጉድ ነው ልጄንማ የሆነ ነገር ተጠግቶብኛል ብላ ብቅ ስትል ይኸው እናቴ ስላት አደረግ ይሄማ የኔ ጥላ ነው አለችኝ ማለት ነው። እና መጨረሻ ሳቁብኝ። ግን እኔ እስከ ሙሉ ቀን ድረስ ሰውነቴ እየተንቀጠቀጠ ነበር። የራሴ ጥላ ሁሉ አልመሰለኝም ነበር ማለት ነው። ከዛ ውጭ ደግሞ ሂራ እርሾ ያረገችበት ምግብ ማለት ነው። ጓደኞቹ ምሳ ጠርቶ ሀቢብ የሚገርማችሁ ነገር ምሳ ስሪ ጓደኞቼን ይዤ እመጣለሁ ሲለኝ ሩዝ፣ አልጫ፣ ቀይ ወጥ ወላሂ ቆንጆ አድርጌ ሰራሁኝ። የቅመም እቃዎቹ አንድ አይነት ናቸው። የእርሾ፣ የሻይ ቅመም፣ የምግብ የሁሉም የሚቀመጡበት እና ከሻይ ቅመም ከምግብ ቅመሙ ያልጫ ቅመም ቆንጥሬ ስነሰንስ አይታኛለች ሂራ ማለት ነው። ከዛ በኋላ ያው እኛ እኮ እንደነሰነሰችበት ያወቅነው በኋላ ነው እንጂ መጀመሪያ ላይ ምሳውን አዘገጃጅቼ እየመጣን ነው አሟሙቂው አሁን ምናምን ሲለኝ ላሞቅ ስከፍተው ሁሉም ኩፍ ብሏል ማለት ነው። አረፋ ነገር አምጥቷል። በጣም ደነገጥኩ። ያደረ ምግብ ቢሆን ምናልባት ተበላሽቶ ነው ይባላል። ጧት ሰርቼ እንዴት ኩፍ ሊል ቻለ? በጣም ደነገጥኩኝ። በጣም በቃ እኔ እንጃ። ሰዎቹ እየመጡ ነው፣ በር እየተቆረቆረ ነው፣ ምግቡ ኩፍ ብሏል። ምን አባቴ ላድርገው? መጨረሻ ሀቢብ ኧረ ምግቡን የውም አረፋ ነገር አንጥቷል ምናምን ስለው ስንቀምሰው ጣሙ የሆነ ቀለሙ ቀየር እንጂ ጣሙ ደህና ነው፣ ይጣፍጣል። ብዙም እንትን አላለም። ግን ቀለሙ ነጭ ሆኗል፣ ቀይ ወጡም ነጭ ሆኗል፣ አልጫም ሁሉም ተቀይሯል። ሩዙ ግን ጣሙ ትንሽ ደስ አይልም። ከዛ በኋላ አቦ በቃ ሙቂውና ችግር የለውም እንብላው ይበላል ምናምን አለኝ። ከዛ በኋላ እሺ አልኩኝና ከላይ ያለውን ያንን ኩፍ ያለውን ነገር እንትን ብዬ ምግቡን አቀረብኩላቸው እና በጣም ጥሟቸው ነው የበሉት እነሱ ማለት ነው። ግን ያው አንደኛው ብቻ እኔ አልጫ አልበላም አለ። ኧረ ቀይ ወጥ ነው ብንለው በጭራሽ አልጫ አልበላም ሲለን ከፍሪጅ ስጋ አውጥተን ጠብሰን እንደገና እንደ አዲስ ተጨምሮላቸው በሉ። ከዛ በኋላ እንደው ግን ምን ሆኖ ነው ብዬ እቃ ቤት ሲሄድ የእርሾ እቃው ወድቆ አየሁት ማለት ነው። ተደፋፍቷል። ለካ እኔ ቅመም ስጨምር እንዳየችኝ ሂራዬ እየከፈተች ሁሉም ብረት ድስት ውስጥ እርሾ ነስንሳበታለች። እና ልጆቹ ጥሟቸው በሉ። ሱቅ እየመጡ ኧረ ሀቢብ እንደ ሆዳችን ዛሬ ንቅንቅ አላለም ምናምን ሲላቸው አምቦ ጠጡ ይላቸዋል። እና እሱ እንደ ቀልድ ያወራዋል። ብቻ ግን በጣም ትልቅ ታሪክ ነበረ የዛን ጊዜ ማለት ነው። ከዛ ውጪ ማሂ መርፌ የዋጠበት አጋጣሚ ደግሞ መርፌውን ቆይ ቪዲዮ ላይ ያሳያችኋለሁኝ።
ማሂ እየዳኸ ነበር። ደግሞ የምንድናት ምናምን አለች እና ፒም ትሆን እንዴ ስትለኝ ኧረ አትመስለኝም፣ ብቻ ግን በቋጥረሻ ኖሪያት እንትን እንዳይል ልጅ እንዳይነካብኝ ምናምን ስላት እሺ ብላ ረስተዋለች። እና ወድቃ መሬት ላይ አይቻት ኧረ ይችን መርፌ አንሷት ብያቸው ሰከንድ ሳልቆይ ማሂ ድሆ ሲመለስ ያቺ መርፌ የለችም። በጣም ደነገጥኩኝ። ከዛ በኋላ መርፌው አሳስላት ኧረ እኔ እንጃ ሲጠረግ ተጠርጎ ይሆናል። ኧረ ላላህ ብላችሁ ተጠርጋለች እርግጠኛ ናችሁ? አዎ ሳይጠረግ አይቀርም አሉ። ያለሁት የዛን ሰዓት እኔ እቤት ያለች ልጅና በቃ እኔና እሷ ነን፣ ልጆቹ ናቸው ያሉት። ሀቢብ አዲስ አበባ ሄዷል ለሆነ ቃል ያመጣ። ከዛ በኋላ መርፌዋ ስጠፋኝ ያ አላህ አልኩኝ። በቃ ይሄንን መርፌ ቀልቤ ሲሸክ ከሚኖር እውነት ልጁ ካላነሳው ካልበላው አሳየኝ ላግኘው ውጦት ነው እያልኩ እድሜ ልኬን ደግሞ እንዳልጸጸት ያ ረብ አውጥተህ አሳየኝ አልኩኝ። ከዚህ በፊት የሆነ ልጅ እኛ ሰፈር የክሪም መርፌ እንደዚህ አይነቱን ባፉ ይዞ አድርጎ ወደ ውስጥ ውጦት የ18 ምናምን አመት ልጅ እንዲህ ሁራጅ እያነሱ አሁን ቀጭን አንጀቱ ላይ ደርሳለች፣ አሁን ወፍራም አንጀቱ ላይ ደርሳለች፣ ደረቅ ነገር አብሉት እያሉ ልጁን ሲያሰቃዩት ስላየሁኝ ልጄን ሐኪም ቤት ይዤ መሄድ አልፈለኩም። እና 2 ቀን አንድ ቀን ሙሉ ሌሊቱን እንደዚህ በቀጥ አድርጌ አቅፌ አደርኩኝ ማለት ነው። አያተል ኩርሲ እየቀራሁኝ በቃ አላህዬ ቀልቤን አታበላሸው ያ ረብ፣ በቃ አውጣውና ልየው፣ በቃ እውነት ካልዋጠው ልጁ መሬት ላግኘው፣ ውጦትም ከሆነ አውጣልኝ እያልኩኝ ስንትን ስል ለሀቢብም አልነገርኩትም፣ ማንም የሰማ የለም። ከዛ ሳለቅስ በስንተኛ በሁለተኛው ቀን በካካው ወጥቶ ዳይፐሩ ላይ ያገኘሁት ማለት ነው። እና የዛን ሰዓት እንግዲህ ለሀቢብ ሲመጣ እንደዚህ ገብቶንበት ነበር ብዬ ስነግረው እንደ አዲስ ቅያማ ቆመ። እሬታ በሬታ እናቴም ሁሉም ሊበሉኝ እንዴ ምንድን ነው? አይ ሐኪም ቤት መሄድ አለበት አንትኑን ወግቶት ቢሆን ምናምን አላህ አለው ተውት በቃ እንግዲህ ወጥቷል አላህ አለው አልኩኝ። እስካሁን ድረስ አልሐምዱሊላህ ቆየ ማለት ነው። ከገጠመኞቹ አሳዛኙ ይሄ ነው። ከዛ ውጪ አንደኛው ልብስ በጣም ደስ ይለኛል። በቃ የሆነ ልብስ ካየሁ ከወደድኩት ያንን ልብስ ካልለበስኩ በቃ በጣም ነው የምናደደውና የሆነች ጉርድ አይቼ ሀቢቢያችን ጉርድ ለካት ስለው አረ ገበያ በሌለ ሰዓት ሰው ሱቅ ሂደሽ ለክተሽ ትገዛናለሽ ብሎ ቀልብ ያረጉብሻል ስለሆነ ይቅርብሽ ምናምን አለኝ። ከዛ እንዶ ታምራለሽ ምናምን ስለው አይቻልም ሲለኝ ውስጥ ሱቅ ቁጭ አልኩና ትንሽ ቆይቼ አላስቻለኝም። ከዛ ታች ወረድኩና ስለካት በጣም ታምራለች። ከዛ ሀቢብ ልብሷን እኮ አመጣኋት ምናምን ስለው እንዴ ለምን አመጣሽው አንቺ ልጅ ያምሻል እንዴ ምናምን ሲለኝ በአላህ ግዛልኝ ብለው ግዛልኝ ብለው እምቢ አለኝ። ከዛ የእሱ ሱቅ እንደዚህ ነውና አራዳ ህንጻ ዙሪያውን ህንጻ ነው። ውጭ ወጥቼ ለቅሶ ጀመር። ከዛ በኋላ ሳለቅስ የሆነ ጓደኛው መጥቶ ምን ሆነሽ ነው ረምላ ምናምን ሲለኝ ምንም አልሆንኩ ምናምን አልኩት። ኧረ ቦይችን ተዋት ምናምን አለ ሀቢብ። ምንድን ነው ሲለው አንተ ይህ ልብስ ካልገዛህልኝ ብላ እኮ ነው ሲል ኧረ እንደው አንቺ ልጅ መቼ ነው የምታድጊው ምናምን፣ ይሄ ማደግ ያለ ማደግ ጉዳይ አይደለም፣ ልብሱን ወድጄዋለሁ ምን አል ቢገዛልኝ ምናምን ስል ከዛ ጓደኛው በቃ አንተ ከላይ አላባሽ ግዛ ጉርዱን እኔ እገዛለሁ ብሎ ጓደኛው ጉርዱን ገዛልኝ። ሀቢብ ግዴታውን ከላይ ያለውን ገዛ ማለት ነው። እና እሱ አልረሳው፣ እኔ ያው የማረሳው ብቻ ገመድ እየዘለልኩኝ ጓደኞቼ ጋር እየተጫወትኩኝ ምሳ ጓደኛዬን ይዤ እመጣለሁ ብሎኝ ገና እንደተጋባን አካባቢ ሲመጡ እኔ ገመድ እየተጫወትኩ ነውና ከሩቅ ሳየው እየሮጥኩኝ ቤት ገባሁኝ። ስገባ ሰላጣ መቆራረጥ ጀምሬ ነው ጥዬው የወጣሁትና ያን ላዘጋጅ ስል ከዛ ደረሱብኝ ማለት ነው። ሲገቡ ሲያዩት ሁሉም ነገር ገና ነው። ከዛ በቃ ተይው ብለውኝ ውጭ ይዘውኝ ሄደው በላን። እና ብቻ በጣም ብዙ የኔን ገጠመኞች ያው ለኔ አያወራኝም፣ ለእናንተ እንግዲህ ያው ሚስጥር አውጥቷል ማለት ነው። ችግር የለውም። በቀጣይ part ደግሞ እሱ ሲሰራቸው የነበሩ ፋውሎች ብዙ ስላሉ እሱም ልጅ ስለነበረ እኔ ሆነኝ ያሳደግኩት እየቆነጠጥኩ እየኮረኮምኩና ያንን ነገር ይዤላችሁ እመጣለሁ ማለት ነው። ኢንሻአላህ የዛሬው ማብራሪያ ብዙዎቻችሁ ድምጹ አይሰማም ስላላችሁኝ ይሄን ማብራሪያ ከሰማችሁ ይበቃችኋል ማለት ነው። ኢንሻአላህ ነገ ደግሞ እያንዳንዷን ነገር እሱ ልጁ ነው ያሳለፈውን እነግራችኋለሁ ማለት ነው። እስከዛው ድረስ አላህ ሀገራችን ሰላማዊ ያርግልን። በሳውዲ የሚንገላቱ እህት ወንድሞቻችን አላህ ፈረጃውን ቅርብ ያርግላቸው። በየሀገሩ ደግሞ አሁን በቦረናም በተለያየ ቦታ ድርቅ ገብቶ ከብቶች እየሞቱ ሰዎች እየተራቡ ነውና እነሱንም ደግሞ አላህ እርዚቃቸውን ይክፈትላቸው። ዝናቡንም አላህ ራህመት የያዘውን እርዚቅ የያዘውን ዝናብ ያዝንብላቸው። ውጭ ሀገር ሆናችሁ ትዳር፣ ቤት፣ ልጆቻችሁን ቤተሰባችሁን ጥላችሁ ለምትንገላቱት ደግሞ አላህ ከንያችሁ በላይ ሰጥቶ ለሀገራችሁ ያብቃችሁ። ያላገባው ያግባ፣ ያልወለደው ይውለድ፣ የታመመ ይሻር፣ ያጣ ያግኝ፣ የተጨነቀም ደግሞ አላህ ፈረጃውን ቅርብ ያርግለት። ኢንሻአላህ ከዱንያ ማግኘትን በአኬራም ጀነትን አላህ ይወፍቀን እላለሁኝ።